ጌታ፣ አንድ አምላክ፣ አንድ ወዳጅ አለ፣ ለዓለም ቤዛ መድህን መልስም የሆነ አንድ ጌታ፣ አንድ አምላክ።
ግድ የለም። ክብር ለጌታ ይሁን። ክብር ለአምላካችን ይሁን። እግዚአብሔር ቸርነቱንና ምሕረቱን አብዝቶልን ዛሬ ደግሞ ስለደረስን፣ የእሱ ጥበቃ በእኛ ላይ ስለበዛ ክብሩ ለእርሱ ይሁን። ዓመታትን ላቀዳጀን ጌታ፣ በዚህ አዳራሽም ላላችሁት፣ በሀገር ውስጥም ከሀገር ውጭም ላላችሁት እንኳን ለ2013 የምህረት ዓመት በሰላም ጌታ አደረሳችሁ። ለጌታ ክብር እናመጣለን። ለጌታ ክብር፣ ከዚህ በላይ ክብር ይገባዋል። ከዚህ በላይ ይገባዋል። እግዚአብሔር እግዚአብሔር ነው። መልካምነቱን በጎነቱን ስላበዛልን ሃሌሉያ። እግዚአብሔር እርሱ መልካም አምላክ ነው። ቸርነትን ስላደረገልን ክብር ሁሉ ለእሱ ይሁንለት። እግዚአብሔር ሁሉን ነገር ሲያደርግ ትክክል ነውና ከጌታ ቃል መዝሙረ ዳዊት 102 ቁጥር 25፣ ቁጥር 26፣ ቁጥር 27ን አነባለሁ። አቤቱ አንተ ከጥንት ምድርን መሰረትህ፣ ሰማያትም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመታቶችህም ከቶ አያልቁም። አብረን እንበለው ይሄ የመጨረሻው ቁጥር 27ን፣ አንተ ግን ያው አንተ ነህ፣ ዓመታቶችህም ከቶ አያልቁም። ክብር ለጌታ ይሁን። ዓመት፣ ቀን፣ ዘመን፣ ወራት የማያልቅበት አባት እና አምላክ ስላለን ደግሞ 2012ን አሳልፎን እዚህ አድርሶናል። 2012 በሀገር አቀፍ በዓለም አቀፍ ደረጃ ጥሩ ዓመት አልነበረም። ተግዳሮት የበዛበት፣ የተፈጥሮ ተግዳሮት በጣም በሚገርም ሁኔታ የጎርፉ፣ የእሳተ ገሞራው፣ አሁን የምናወራው የኮቪድ፣ ያንበጣው ልዩ ልዩ ተግዳሮት በተፈጥሮ ብዙ ሕዝብ አደጋ ውስጥ የገባበት ነበረ። እንደገናም የእርስ በርስ ጦርነት ወንድም ወንድሙን እየገደለ ብዙ ሕዝብ በዓለምም በሀገርም ውስጥ እንደምታውቁት በጣም አስቸጋሪ ዓመት ነበረ። ሌላው የቤተ ክርስቲያን መዘጋት፣ የትምህርት ቤቶች መዘጋት፣ የኢኮኖሚ ውድቀት፣ ድህነቱ፣ ተስፋ መቁረጡ የመሳሰሉት ተግዳሮቶች ያሰለፍንበት ዓመት ነበረ። በዚህ ሁሉ ግን እግዚአብሔር ጻድቅ ነው። ሐና እንዳለችው እግዚአብሔር እርሱ ምንድን ነው? ደግሞም ትክክል ነው። አትታበዩ፣ በኩራትም አትናገሩ። እግዚአብሔር እርሱ አዋቂ ነው። እሱ አዋቂ ነው። እግዚአብሔር ይሄን ሁሉ ሲያደርግ ይህን ያክል ተግዳሮት ብዙ መናገርም አልፈልግም። የእግዚአብሔርን ትልቅነት ማወጅ እሱ ነው የሚበልጠው። ጥሩ እድሎችም ነበሩን በዚህ ዓመት። እግዚአብሔር ብቻውን የሰበከበት ዓመት ነው። የቤተ እምነቶች ተዘግተው ብቻውን የሰበከበት ዓመት ነው። የሀብት ትምክህት፣ የስልጣን ትምክህት፣ የእውቀት ትምክህት፣ የብሔር ትምክህት፣ የዘረኝነት ትምክህት እግዚአብሔር የሰበረበት፣ የእግዚአብሔር ሉዓላዊነት ከፍ ብሎ የታየበት ዓመት ነው። ክብር ለጌታ ይሁን። ራሱ እግዚአብሔር የሰበከበት ዓመት ነው። ሌላው አማኙ በግሉ እግዚአብሔርን ማወቅ፣ ማምለክ፣ መሰዊያውን በቤቱ እንዲያድስ የተደረገበት ዓመት ነው ይሄ ዓመት። ሌላው በእድሜያችሁ በእድሜያችን የመንግስት ሚዲያዎች የወንጌልን ስራ የአምልኮን ስራ እንኳን ሆነ የሚያስብል ወንጌል በየቤቱ በቀጥታ በዓለም አቀፍ ደረጃ የተነገረበት ትልቅ እድል ነው። ክብር ለጌታ ይሁን። ይሄ ባይሆን አይሆንም ነበርና ነው። ስለዚህ እግዚአብሔር ይሄን አድርጓል። ሌላው በጣም እኔ እናንተም አይታችሁት ይሆናል። ይሄ ሐሰተኛ በወንጌል የሚነግዱትን የሚሸቅጡትን በሩን የዘጋበት ዓመት ነው። ያሉት አልሆነማ። ከፍ ትላላችሁ ሲሉ ብዙ ሕዝብ ዝቅ ብሎ ነው አይደለም። ትበለጽጋላችሁ ሲባል ብዙ ሕዝብ በድህነት ተመቶ ነው። ሌላ ሌላ ትንቢት ተነግሮ ሕዝቡ ይበዛል ሳይሆን የሕዝብ እልቂት የሆነበት ነበር። ስለዚህ ሐሰተኛው የተመታበት የተጋለጠበት በሩን እግዚአብሔር ገርበብ ያረገበት ዓመት ነው። ክብር ለጌታ ይሁን። ይሄንን አይቻለሁ። እንደገና የሚሸጡ ይሄ ዘይቱ፣ ውሃው፣ ምኑ ምናምኑ ገዢውም ሻጩንም ያቆመበት ዓመት ነው። ለዘላለም ጌታ ይሄንን ያቆም። ክብሩን እርሱ ብቻ ይውሰድ። አሜን ልትሉ ነው የመጣችሁት። አሜን በሉ። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር በምድራችን በሁሉም ሚዲያዎች ቅድም እንዳልኳችሁ ብሔራዊ ንስሐ ነበር። ይሄ ጥቅም ነው፣ በጣም ትልቅ ጥቅም ነው። ሌላ ድጋፍን በተመለከተ እንደዚህኛው ዓመት ድጋፍ ህዝቦች ያገኙበት ጊዜ አይደለም። ከዚህ በላይ በዚህ በምድራችን ላይ እያንዳንዱ ሰው ቸርነትን ያደረገበት ዓመት ነበረ። ቤተ ክርስቲያንም ቤተ እምነቱም አረጋውያን፣ ወላጅ አልባዎች፣ እናቶች፣ ትልልቅ ሰዎች ድጋፍ ያገኙበት ዓመት፣ የተጎበኙበት ዓመት ቢባል ይሄ ነው። ስለዚህ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለምንድን ነው? ለመልካም ነው የሆነው፣ ለበጎ ነው የሆነው እና እግዚአብሔር ጻድቅ ነው፣ ትክክል ነው። ይሄን አድርጓል። ስለዚህ እግዚአብሔር ዛሬ አድርሶናል በቸርነቱ፣ ክብሩን እርሱ ጠቅልሎ ይውሰድ። ይሄንን ካደረገ ቀጣይ ምን እናድርግ ታዳ? ዛሬ የተሰባሰብነው ከተለያዩ አጥቢያዎች የተሰባሰብን ወገኖች ነን። ከዚህ በኋላ አማኙ ለሰላም የሚተባበርበት፣ ዘረኝነት፣ ብሔርተኝነትን ከሰፈሩ ከቤተ ክርስቲያን የሚያጸዳበት፣ የእግዚአብሔር ወገን በመሆን የሚጨርስበት ዓመት እንዲሆን ላነሳሳ እፈልጋለሁ። አንዱ ይሄ ነው። ሁለተኛው ሐሰተኛ በወንጌል የሚነገሩ መልእክቶችን በመቃወም ምእመንን መታደግ፣ ይሄንን በማድረግ እንድንሄድ ያስፈልጋል። ሌላ ለምድራችን የሰላም ምክንያት መሆን፣ 2013 እግዚአብሔር የምድራችንን ጉስቁልና፣ በሽታን፣ ጦርነትን የሚያስወግድበት ዓመት ይሆንልን። በመጨረሻም በዚህ ቃል እባርካችኋለሁ። ኢሳይያስ ምዕራፍ 61 ቁጥር 3 ላይ ሙሉን አላነበውም። በአመድ ፋንታ አክሊልን፣ በለቅሶም ፋንታ የደስታ ዘይትን፣ በሐዘንም ፋንታ የምስጋና መጎናጸፊያን እግዚአብሔር ለምድራችን ያድርግ፣ ለቤተ ክርስቲያን ያድርግ፣ ለዓለም በሙሉ ይሄንን ያድርግ። ቀጥሎ ስለ አምልኮ ወደፊት የምክክር ጊዜ ይኖረናል። አሁን አምልኮ በቁጥር ልናደርግ ዝግጅት እያደረግን ነው። በአዲስ አበባ ክልል በመሰረተ ክርስቶስ ቤተ ክርስቲያን ይሄን እያሰብን ነው። ምናልባት መስከረም 9 ላይ ተገናኝተን የመጨረሻው የአፈጻጸም ዶክመንቶችን ሰጥተን ቤተ ክርስቲያኖች ተከፍተው ወደ ቀድሞ አምልኮ ቁጥራችንን በውስን እያደረግን ለማምለክ ዝግጅት እያደረግን ነው። ሁላችሁም በዚህ ምዕመኖቻችሁን እያበረታታችሁ እናንተም እየተነቃቃችሁ ጌታን በማገልገል ጌታን በመጠበቅ እንድትተጉ ላነሳሳችሁ እፈልጋለሁ። እንደገና እንኳን ለ2013 የምህረት ዓመት ጌታ በሰላም አደረሳችሁ። ክብር ሁሉ ለጌታ ለኢየሱስ ይሁን።
አንድ ጌታ፣ አንድ አምላክ፣ አንድ ወዳጅ አለ ለዓለም ቤዛ መድህን መልስም የሆነ አንድ ጌታ፣ አንድ አምላክ፣ አንድ
ሃሌሉያ። ስለዚህ እሱን ሀሳብ ነው ትንሽ ነገር የምናገረው። ያለንበት ጊዜ ያው በተደጋጋሚ በየሚዲያው የሚነገር ነገር ነው። ግን የታመነው ነገር ሁሉ እንዳልነበረ የሆነ ያለበት ጊዜ ስለሆነ የኛ ምላሽ መሆን ያለበት ምንድን ነው የሚል ሀሳብ እንድናስብ፣ በሕይወታችን ለሚከሰቱ ለእንደዚህ አይነት ድንገተኛ ለውጦች እንዴት ነው መዘጋጀት ያለብን? ያው ሳንዘጋጅ የመጣ ነገር ስለሆነ ማለት ነው። ብዙ ጊዜ እኔ አዲስ ዓመት ሲመጣና ሰዎች መልካም ምኞታቸውን ሲገልጡ ምለው አንድ ነገር አለኝ ለራሴ። ልክ ነው አባባሉ፣ ያው ሁሉም ምኞቱን ይገልጣል፣ መልካም አዲስ ዓመት። እና እፈራለሁ። 12 ወር ስለሆነ እዛ 12 ውስጥ ያለ ፓኬጁ ሲከፈት ውስጡ ምንድን ነው ያለው እላለሁ። እንሽላሊት ነው፣ እንቁራሪት ነው፣ እርግብ ነው፣ ምንድን ነው እዛ 12 ውስጥ ታጭቆ 12 ወር ውስጥ ታጭቆ የመጣው? ስለዚህ አንዳንዴ ሳናስብ የሚከሰቱ ነገሮች አሉ፣ ለውጦች አሉ። ስለዚህ መዘጋጀቱ ሁል ጊዜ አስፈላጊ ነገር ነው። ዝግጅታችን እንዴት ነው መሆን ያለበት? ሳንሰናዳ ነው ብዙ ነገር የሚሆነው። ያው ስለ መጨረሻው ዘመንም ስናስብ ሁሌ ተዘጋጅተን መኖር እንዳለብን መጽሐፍ ቅዱስ ስለሚናገር ባለንበት መልኩ ሕይወት እየከፋ ሲሄድ እንዴት ነው የምናገግመው የሚለውንም ነገር እንድናስብ ነው። አንዳንዴ ሰዎች መጠጊያ፣ ከለላ ያደረጓቸው ተቋሞቻቸው ድንገት ሲዘጉ ማለት ነው፣ እንዳሁኑ ሲከደኑ ፊታችንን ወዴት ነው ማዞር ያለብን? አንዳንዴ መስራት ፈልጋችሁ ስራ ሲጠፋ ወዴት ነው የሚኬደው? የሰው ጥያቄ ይሄ ነው። ለእንደዚህ አይነት መልስ ከቤተ ክርስቲያን ነው ሰዎች የሚጠብቁት። እንዲህ እንዲህ አይነት ነገሮች ሲከሰቱ፣ ሲለወጡ፣ የማይለወጥ ያልተለወጠ አንድ ብቻ ነው። ሁሉ ነገር ተለዋውጧል። ሁሉ ነገር ደግሞ ይለወጣል። ቋሚ ነገር የለም። ዘላለማዊ ነገር የለም። እንዳለም የሚቀጥል ነገር የለም። እንደ አማኞች ማሰብ ያለብን ይሄንን ይመስለኛል። አየሩም ቢሆን ይለወጣል። ያው በለውጥ ውስጥ ያለን ሰዎች ስለሆንም አለ አንዳንዴ ይቀዘቅዛል፣ አንዳንዴ ይሞቃል፣ ይለወጣል። ከኔ የበለጠ ብዙ ታውቃላችሁ። ለምሳሌ አንዳንድ ጊዜ በጣም የተማሩ ሰዎች፣ ትልልቅ ደረጃ ላይ የደረሱ ሰዎች በእድሜያቸው ብዛት አንድ ቀን የተማሩትን ሁሉ ይረሱታል፣ ይጠፋባቸዋል። አይምሯቸው ባዶ ይሆናል፣ ይለወጣሉ። ምናልባት ወደ እግዚአብሔርም ቃል ስንመለስ ደግሞ ዳዊት አንድ ጊዜ እንደዚህ ብሏል፣ እናትና አባቴ ተውኝ ይላል። ያልተወውን ያልተለወጠውን ሲናገር ግን እግዚአብሔር ግን ተቀበለኝ ይላል። ሃሌሉያ። የኢዮብንም ሚስት ሄዳችሁ መጽሐፍ ቅዱስ ውስጥ የምታውቁት ነገር ስለሆነ ፈጠን ፈጠን ብዬ ነው ማነሳቸው። ሙትና እግዚአብሔርን እርገምና በቃ ከዚህ ሁኔታ ውስጥ እንውጣ፣ አሁንም በሱ ላይ በጣም depend አትሁን አለችው። ሚስቱም ተለወጠች። ይለወጣሉ ሁኔታዎች። ልገላገልህ አለችው። ዮሴፍ መጽሐፍ ቅዱስ ሲናገር ወንድሞቹ ቀኑበት ይላል። ወንድሞቹ ተለወጡ። አብረው ሲጫወቱ የነበሩ፣ አብረውት ያደጉ፣ አንድ ቤት ውስጥ በአንድ ገበታ ላይ ይበሉ የነበሩ፣ ዕቃቃ ይጫወቱ የነበሩ ወንድማማቾች እያደጉ ሲሄዱ ልጁ የሆነ የሆነ ነገር ሲል ልክም ቢሆን ልክም ባይሆን እያሰበ ይሁን ሳያስብ ሲናገር ያየውን ነገር ተቆጡ፣ ሸጡት። መጽሐፍ ቅዱስ ቀኑበት፣ ሸጡት ይላል። ይለወጣል። Family ይለወጣል። ያዕቆብ ላባ ቤት ውስጥ ሄዶ ያለው ነገር ትዝ ይላችኋል። 10 ጊዜ ደሞዜ ለዋወጥከው አለው። አጎቴ ቤት ብሎ መጠጊያ ብሎ የሄደበት ቤት ነው፣ ግን ሁኔታው እንደጠበቀው ወይም እንዳሰበው አልሆነም፣ ተለወጠ። ወደ ራሳችንም ስንጠጋ ምናልባት ትላንትና ብዙዎቻችን ወጣት የነበርነን። እኔ ብዙ ጊዜ የራሴ ምሳሌ እሰጣለሁ። አብዛኛውን ቤተ ክርስቲያን ውስጥ ያሉ ሰዎች እኔ መላጣ መሆኔን ነው የሚያውቁት። አሁንም ስታዩኝ እንደሱ ነኝ። ግን የአፍሮ ፎቶግራፍ አለኝ እኔ። እንደውም የማበጥረው ድሮ ድሮኛ የምንሰራው ሚዶ ነበረ፣ የእንጨት ሚዶ። ከዛ የቢስክሌት የምትሽከረከረዋ ብረቷን እሷን እየሰራን እያቀለጥን በሱ ነበር እኔ ጸጉሬን ማበጥረው። ዛሬ ጸጉር የለኝም። አካላችን ይለወጣል። ልጅ ወጣት ይሆናል፣ ወጣት ሽማግሌ ይሆናል። ሽማግሌው ደግሞ አንድ ቀን ደግሞ እንጎብጣለን። ማይለወጥ ነገር በዚህ ምድር ላይ ቋሚ የሆነ፣ የቱንም ያህል ጸሎተኛ ብንሆን፣ የቱንም ያህል መንፈሳዊ ብንሆን፣ የቱንም ያህል ብዙ ነገር ብናቅ ቋሚ የምናረገው ነገር የለም። ሁሉ ነገር ይለወጣል። ቅድም አነበዋለሁ ያልኳችሁ ክፍል በአንድ ወቅት በአንድ ዘመን ብዙዎች እንደሚያስቡት ሁኔታውን አይተው የእስራኤል ሕዝቦች እግዚአብሔርም ተለወጠ እንዴ ብለው ነበረ። አካባቢው ይለወጥ፣ እሺ ባለስልጣናት ይለወጡ፣ የፈለጉትን ይሁኑ ያድርጉ፣ መቼም ሰው ናቸው፣ ከሰው ምንም አይጠበቅም። ሰው ይለወጣል፣ ሁኔታዎች ይለወጣሉ፣ ልክ ነው። እግዚአብሔርም ሲሉ እግዚአብሔር ቀጥታ ተናገረ ራሱ። በሚልኪያስ የመጨረሻው የብሉይ ኪዳን መጽሐፍ ላይ የምታውቁትን በቃላችሁ የምታውቁ በጣም እነዚህ ጥቅሶች የተለመዱ ስለሆኑ ላንብበው። እንዲህ ይላል። ሁኔታውን ተመልከቱ። እዛም አሁንም ያለንበትንም ጊዜ እንድናስብ ስለሚረዳን ማለት ነው። ቁጥር 6 ላይ እኔ ከአንድ 5 ልጀምረው። ዘመኑ እንደዚህ ነው የሚለው ቁጥር 4 ላይ እግዚአብሔር እንደ ድሮ ዘመንና እንደ ቀደሙት ዓመታት በይሁዳና በኢየሩሳሌም ቁርባን ደስ ይለዋል። ለፍርድ ወደ እናንተ ቀርባለሁ፣ በመተተኞችና በአመንዝሮች በሐሰትም በሚምሉ የምንደኛውንም ደሞዝ በሚከለክሉ መበለቲቱንና ድሃ አደጉን በሚያስጨንቁ የመጻተኛውን ፍርድ በሚያጣምሙ እኔንም በማይፈሩ ላይ ፈጣን ምስክር እሆንባቸዋለሁ ይላል የሰራዊት ጌታ እግዚአብሔር። እኔ እግዚአብሔር አለ አልለወጥም። እናንተ የያዕቆብ ልጆች የጠፋችሁ አይደላችሁም ይላል። ሰዎቹ በልባቸው የሚያስቡት ነገር አለ። ግፈኞች፣ አመፀኞች በዝተዋል። አንድ ነገር ልንገራችሁ። እኔ አሁን የገባኝ ነገር ብዙ ያው ከኮቪድ ጋር በተያያዘ ብዙ ሰው ጥያቄ ጠይቋል። እኔ የገባኝን ነገር ለብዙ ሰው እኔ መመለስ እቸገራለሁኝ። ቁጣ ነው ፍርድ ነው ይላሉ ብዙ ሰዎች። እኔ አላቅም። የማውቀው አንድ ነገር ነው። መጽሐፍ ቅዱስ እንዲህ ይላል። እግዚአብሔር ሲጀምር ፍጥረትን እንደፈጠረ ነግሮናል። የፈጠረው ፍጥረት ደግሞ ውድቀት ውስጥ እንደገባ ነግሮናል። ይሄ ውድቀት ደግሞ እግዚአብሔር ሌላ ስራ እንደሰራ ሌላ መድኃኒት እንዳዘጋጀ ነግሮናል። ለዚህ ነው የዕብራውያን መጽሐፍ እሱን የሚያነሳው። እግዚአብሔር አሁን እየሰራ ያለው የማዳን ስራ ነው እንጂ የማጥፋት ስራ አይደለም። አሁን በዚህ ዘመን እግዚአብሔር እየሰራ ያለው የትድግና ስራ ነው እንጂ የቁጣ ስራ አይደለም። ለምንድን ነው እንደዚህ የምትለው ብላችሁ ብትሉ መጽሐፍ ቅዱስ እንደዚህ የሚል ቃል ይናገራል። አሁን እየሆኑ ያሉ ብዙ ነገሮች የዘራናትን ነገር እያጨድን ያለን እንጂ እግዚአብሔር አይደለም። እግዚአብሔር አይደለም። ከእግዚአብሔር የመጣ አርጩሜ ምናምን ምናምን አይደለም። እኔ እንደሚገባኝ የዘራነውን ነው ያጨድነው። ስለዚህ ሲጨርሰው አሁንም መዝራት ያለብን ምን እንደሆነ እንድናስብ ነው። የዘራነውን ነው የምናጭደው። ክፋት ዘርተን፣ አመፅ ዘርተን፣ እርግማን ዘርተን፣ ጥላቻ ዘርተን የሆነ በረከት አንፈልግ። የዘራነውን መጽሐፉ ነው ያንኑ ነው የሚለው እግዚአብሔር። ያሳጭደናል እግዚአብሔር። ስለዚህ አሁን የአጨዳ ጊዜ ነው። አገሪቱ፣ ህዝቡ፣ እኛ እያጨድን ያለ ነው። Church ውስጥም አንዳንድ ጊዜ ብዙ ጊዜ እናወራለን። የቤተ መንግስቱ መንፈስ እኮ ነው ቤተ ክርስቲያንን የሚገዛት። ቤተ መንግስቱ ውስጥ እርግማን ካለ church እርግማን ይጀመራል። ቤተ መንግስት ውስጥ ዘረኛነት ከመጣ church ውስጥም ዘረኛነት ይመጣል። ቤተ መንግስት ውስጥ ደግሞ ፈውስ ካለ አገር ደግሞ ትፈወሳለች። አሁን ለዘመናት ስንረግም፣ ስንከፋፈል፣ ስንቀናና ስለነበረ የዘራነውን የአጨዳ ጊዜ ነው። እያጨድን ነው። ይሄንን በጸሎት መለወጥ አይቻልም፣ አንችልም። የዘራኸውን ራስ እግዚአብሔር መሐሪ አምላክ ነው፣ የታወቀ ነው። የዘራነውን ግን ያስበላናል። ምክንያቱም ሌላ ማንም ሊያጭደው ስለማይችል። እዚህ ቦታ ላይ ምንድን ነው የሚለው እግዚአብሔር? ለፍርድ ወደ እናንተ ቀርባለሁ በመተተኞች ይላል። መተተኞች አሉ፣ በሰዓቱ መተት የሚሰሩ ሰዎች አሉ። ህዝቡ መካከል አመንዝሮች አሉ። ህዝቡ መካከል ይሄ በእኛ ሀገር ዝም ብላችሁ ዓለምን ሁሉ ማሰስ ትችላላችሁ። ጊዜ ስለማይኖር እኔ አላብራራም። በሐሰት የሚምሉ የምንደኛውን ደሞዝ የሚከለክሉ ይሄንን አላወራንም እኛ። በዚህ ሀገር ላይ ግፍ ነው። በየቦታው ስትሄዱ ያሉ ነገሮች አሉ ነበሩ። መበለተኛ ድሃ አደጉን የሚያስጨንቁ ነበሩ አሉ። አሁን የመጻተኛውን ፍርድ የሚያጣምሙ እግዚአብሔርን የማይፈሩ። ስለዚህ እግዚአብሔር እንዲህ አለ፣ እኔ ፈጣን ምንድን ነኝ አለ፣ ምስክር ነኝ አለ። መሰክራለሁ። እግዚአብሔር በእግዚአብሔርነቱ ግን ምን አይሆንም፣ አይለወጥም። ስለዚህ ፍጥረት አለ፣ ውድቀት አለ፣ ማዳን አለ። ሰው እየሆነ ያለው ቁጣ ሳይሆን የዘራነውን እያጨድን ነው እያልኳችሁ ነው። ወደዛ ወደ ዕብራውያን ሐሳብ ልሂድ። እኔ ምዕራፍ 13 ላይ ቅድም ስለተነበበ አጭር ነገር ነው የምናገረው ብያችኋለሁ። ምንድን ነው የሚለው የዕብራውያን ጸሐፊ? ትላንት ይላል። ትላንት እኛ ትላንት ነበርን። ትላንት ሲል ኢየሱስ ክርስቶስ በምድር ላይ ይመላለስበት በነበረ ጊዜ የነበሩትን ክርስቶስ በምድር ሲመላለስ ያዩት ሰዎች ስለ ኢየሱስ ሲያወሩ ትላንት አሉ ኢየሱስ ደግሞ ለሚጻፍላቸው ሰዎች በጊዜው ለነበሩ ዛሬ ይላቸዋል። አሁን የምትሰሙኝ የምታዳምጡኝ ማለቱ ነው። ደብዳቤ የደረሳችሁ እናንተ ኢየሱስ ትላንት የትላንት ታሪክ ነግረዋቸዋል። የትላንት ታሪክ አውርተውላቸዋል። ዛሬ እያዳመጣችሁኝ ያላችሁ ይልና ይሄ ኢየሱስ የትላንት ብቻ አይደለም፣ የዛሬ ብቻ አይደለም፣ ለዘላለም። ሃሌሉያ። ኢየሱስ ትላንት ምን ነበረ? ኢየሱስ ትላንት የፍጥረት ሁሉ ባለቤት፣ የፍጥረት ሁሉ ጌታ፣ የፍጥረት ሁሉ ገዢ፣ የፍጥረት ሁሉ ተቆጣጣሪ ኢየሱስ። ወይም በሌላ አባባል ቅድም ያልኳችሁ እግዚአብሔር ሰውን ከፈጠረ በኋላ ይሄ የፈጠረው ሰው ወደቀ ብሎ ይኸው መጽሐፍ ስለሚነግረን ማለት ነው። ስለዚህ የብልሽት ታሪክ ያሳየናል። ይሄ የተበላሸ የቆሸሸ ታሪክ ውስጥ ለብዙ ዘመን የምናወራው ስናነባቸው የምናወጣቸው ክፍሎች መቅሰፍቶች ነበሩ፣ ቁጣዎች ነበሩ። እንደውም አንድ ታሪክ ሰምቻለሁኝ እኔ። እኛ አሁን በጣም እግዚአብሔርን ነው ማመስገን ያለብን። በአንድ ዘመን ውስጥ ሰዎች ሲታመም፣ አንድ ቤተሰብ ሲታመም መድኃኒት ስለማይኖር የሆነ ሰው በሆነ በሽታ ታመመ ከተባለ ለጊዜው ልክ በብሉይ ኪዳን በዛ በዘሌዋውያን ምዕራፍ 13 እንደሚደረግ ካህኑ ነው ያን የሚያስቀምጠው። ግን አንዳንድ ሀገር ውስጥ ለብቻው ሰውየውን ያስቀምጣሉ። ከዛ በኋላ family ው እንደተለከፈ ወይም family ው በዛ በሽታ እንደተያዘ ሲያዩ ህብረተሰቡ ሁሉ ውስጥ እንዳይገባ፣ ጭካኔ እንዳይመስላችሁ፣ እንዳይገባ እንዳለ ከነ ቤተሰቡ ያቃጥሉታል። ቤቱንም ቤተሰቡንም። ለምን ሲባል በቃ እንዳይዛመት ስለሚፈለግ። እኛ አሁን እግዚአብሔርን ማመስገን ያለብን ለምሳሌ ያክል ኮቪድ የት ነው የጀመረው? ሁላችንም እናውቃለን። ሰፈሩን እናውቃለን፣ ቀበሌውን እናውቃለን። እሺ በሚዲያ ባይነገርስ ኖሮ፣ በሚዲያ ባይወራስ፣ ዝም ቢባል ኖሮ፣ ግን ትራንስፖርት እንደ ልብ አሁን እንደምንለው ቢኖር ኖሮ ትሰሙ ነበር? በምን ትሰማላችሁ? ስለዚህ መስማት ስለቻልን እግዚአብሔር ይመስገን። ስለ ሚዲያው ራሱ እግዚአብሔርን ማመስገን። እግዚአብሔር በዚህ የውድቀት ታሪክ ውስጥ፣ በዚህ የአመፅ ታሪክ ውስጥ provide የሚያደርግ አምላክ ነው። እየገባ ምሕረት የሚያደርግ፣ ቸርነት የሚያደርግ፣ በጎነት የሚያደርግ፣ መልካም ነገር የሚያደርግ አምላክ ነው እንጂ የሰው ውድቀት ያመጣው መዘዝ፣ የሰው ክፋት፣ የሰው አመፅ። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ መላእክቶቹ እንደዚህ ያሉት፣ መድኃኒት ክርስቶስ አሉ። ሃሌሉያ። ይኸውላችሁ crisis የሚለውን ቃል Christ በሚል ቃል ለውጡት። እኔ እንግሊዝኛ ተናጋሪ አይደለሁም፣ ግን ያለንበት ጊዜ crisis በዝቷል። Crisis ን በክርስቶስ፣ ኢየሱስ ክርስቶስ ትላንትና፣ ኢየሱስ ክርስቶስ ዛሬ፣ ኢየሱስ ክርስቶስ ለዘላለም። ለምንድን ነው እንዲህ የተባለው? እግዚአብሔር የሰው በሽታው፣ የሰው መዘዙ፣ የሰው ክፋቱ ኮቪድ ሳይሆን ወይም በየዘመኑ የመጡ ወረርሽኝ ሳይሆኑ ኃጢአት የሚባል ነገር ነው። ለዛ ለኃጢአት ደግሞ አንድ የእግዚአብሔር ሰው ሲናገር ሰምቻለሁ። አንድ በጣም የሚገርም ነገር፣ እግዚአብሔር ተቸገረ ይላል። የተቸገረው በምንድን ነው? ጥያቄ ተጠይቆ ነው። እግዚአብሔር ምንድን ነው ሲሉት እግዚአብሔር ፍቅር ነው አለ። ታዲያ እግዚአብሔር ፍቅር ከሆነ ይሄ ሲሆን፣ ይሄ ሲሆን፣ ይሄ ሲሆን፣ ይሄ ሲሆን የት ነው ያለው አሉት። ኋላ ሲመልስ እንደዚህ አለ እሱ። አሁንም ሌላውን መልሴን ከመመለሴ በፊት እግዚአብሔር ፍቅር ነው አለ። ግን ይሄ ፍቅር የሆነው እግዚአብሔር እኛ ፍቅር ስለማይገባን ነው። ፍቅር ማለት መቅለስለስ ምናምን አለ። ፍቅር ግጥም አይደለም። ፍቅር ዘፈንም አይደለም። ፍቅርን ስቃዩን የምታዩት መስቀል ላይ ነው። እግዚአብሔር ፍቅር ነው ሲባል ምን ማለት ነው? የሚወደው በመልኩና በአምሳሉ የፈጠረው በፍጥረት ላይ ስልጣን የሰጠው ሰው፣ ይሄ የሚወደው ሰው ሄዶ ከማይሆን ነገር ጋር ገጠመበት፣ ከሚጠላው ነገር ጋር ማለት ነው። እግዚአብሔር ፍቅር ነው፣ ሰው ይወዳል። አሁንም ነገም ለዘላለምም። ይሄ ፍቅር የሆነው እግዚአብሔር ግን በሚወደው ሰው ተጎዳ። የተጎዳው ምንድን ነው? ሰው ሄደና ኃጢአት ላይ ተጠመጠመ። እግዚአብሔር ደግሞ ኃጢአትን ይጠላል። ስለዚህ መለያየት ተቸገረ አለ እግዚአብሔር። ተቸገረ አለ። የሚወደው ሰው ሄዶ የሚጠላው ነገር ጋር ተጣበቀበት። እኛ እኮ በጣም የምንወደው መጽሐፍ ቅዱስ ኃጢአት እንዲህ ነው እንዲህ ነው ስላለን ነው እንጂ ኃጢአት፣ አመፅ፣ አለመታዘዝ ምናምን ትርጉሞቹ እንደተጠበቁ ሆነው ኃጢአት መስራት ነው የምንወደው። ኃጢአት ነው ቅርባችን። እግዚአብሔር ደግሞ እንዲህ ይላል፣ ከሱ እንዲለይ የፈለገ ሰው ግን መለየት አቃተው። ስለዚህ ልጁን ኢየሱስ ክርስቶስን ወደዚህ ዓለም ሲልከው በሮሜ ምዕራፍ 8 መሰረት ማለት ነው ኃጢአትን ይላል በስጋ ሃሌሉያ ኮነነው ይላል። ኃጢአትን በስጋ በልጁ ስጋ ማለት ነው ወሰደና መስቀል ላይ ኮነነው፣ ፈረደበት እግዚአብሔር በኃጢአት ላይ። ያኔ ሰውን ከኃጢአት አላቀቀው። ለምን? ስለሚወደው። እግዚአብሔር አሁንም ምንድን ነው? ፍቅር ነው። የዕብራውያን መጽሐፍ እሱ ነው የሚተርክልን። ዋናዎቹ የሃይማኖት መሪዎች እነከሌ እነከሌ አይደሉም፣ ኢየሱስ ከሁሉም ይበልጣል ነው የሚላቸው። ኢየሱስን የሚተካው የለም ይልና ትላንት ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ አይታችኋል። ኃጢአተኞች ናቸው እኮ ኢየሱስ ጋር ይመጡ የነበሩት። ጻድቆቹ እኮ ይነቅፉት ነበር። ሄዳችሁ የአዲስ ኪዳን መጽሐፍ እኮ ስናነብ እነዛ ፈሪሳውያን፣ ሰዶቃውያን፣ ሌሎያን ይሰድቡታል። ምን ይላሉ? ኢየሱስ ጋር የሚመጡት እነማን እንደሆነ ታውቃላችሁ? ኃጢአተኞች ይመጣሉ፣ እግሩ ስር ይደፋሉ። ደግመሽ ኃጢአት አትስሪ ሂጂ ይላል። ሃሌሉያ! ፍቅር ስለሆነ፣ ምሕረት ስለሆነ፣ ይቅርታ ስለሆነ፣ የሰው ወዳጅ ስለሆነ ኢየሱስ ልክ ሰው አምጥቶ እግሩ ስር ሲያስቀምጡ አንተ ልጅ ኃጢአት ተሰረየልህ ይለዋል። ቅጥል ይሉ ነበር። ኃጢአትን የሚያስተሰርይ ማን ነው ይላሉ። ኢየሱስ ነው። ይህን ታሪክ ስለሚያውቁ ኢየሱስ ትላንት አሉ ምን ነበር? መሐሪ ምን ነበር? ይቅር ባይ ምን ነበር? ቸር ምን ነበር? ደግ ምን ነበር? ሩሩ ምን ነበር? ሰው የሚያቅፍ። ለስምዖን ትዝ ይላችኋል ያለው ማዕድ ሊያቀርብለት ወዲያ ወዲህ ሲል እሱ ያቺ ሴት መጥታ እግሩን ስታብስ እንዲህ አለ፣ እሱ ብሎ ነቢይ ጋለሞታ መሆኗን ቢያቅ ኖሮ ስምዖን ስምዖን ወደ ቤትህ ከገባሁበት ሰዓት ጀምሮ ለእግሬ ውሃ አላቀረብክም። ይቺ ሴት ግን ከገባው ሰዓት ጀምሮ በፀጉሯ እግሬን እያበሰች በእንባዋ አለው ኃጢአቷ ተሰረየላት አለው። ሃሌሉያ! ኢየሱስ ትላንት ይላል። የትላንት ታሪክ እኔ ብዙ ላነሳ እችላለሁ። የምታውቋቸውን ታሪኮች በሙሉ ዝም ብላችሁ ቁጭ ብላችሁ ኢየሱስ ትላንት ምንድን ነው? ትላንትና የሚቀርቡትን የሚመጡትን ሰዎች ጌታ ሆይ ልታነጻኝ ትችላለህ። ነጻ ታዲያ ሃሌሉያ ይሄዳል። በቃ እየነጻ የዳዊት ልጅ ኢየሱስ ሆይ ማረን እያሉ ሲጮሁ ሂድና ራስህን ለካህን አሳይ። በቃ ምንም እኮ አተታ የለው ኮተት የለው። እንደኛ ቅድም ጋሽ ሰይፈ እንዳለው የሆነ አንድ የተወሰነ ቀን እንጸልይላችኋለን፣ የሆነ ቤት ተከራዩና ምናምን እዛ ገቢ ካስገባችሁ በኋላ መተና ነጋገር የለም እኮ እንደዚህ አይነት ነገር ለምን? ለዚህ ነው ቅድም ጆኒም አንድ ነገር ያለን፣ እነዚህ አጓጉል የሆኑ የከረፉ ትምህርቶች ናቸው። የሸተቱ የገሙ ትምህርቶች ናቸው። ከክርስቶስ ትምህርት ውጪ የወጡ ቆሻሻ ትምህርቶች ናቸው። ኢየሱስ ግን እሱ ጋር ሲመጡ እንዲህ ይል ነበር፣ እኔ አልፈርድብሽም፣ ደግመሽ ኃጢአት አትስሪ ሂጂ ይል ነበር። ኢየሱስ ትላንት፣ ዛሬስ ሐዋርያትም ሌሎችም ስለ እርሱ የተናገሩት ሁሉ እውነት ነው። ኢየሱስ እውነት ነው። ሐዋርያት ስለሱ ያወሩት ሁሉ እውነት ነው። እኔ አሁን ለመዘርዘር ጊዜ የለኝ። ዛሬ የምትለዋን ትንሽ እንድናስባት ብቻ ነው። ትላንት እንዲህ ከነበረ ዛሬ ዛሬ የሚለው ዛሬ አሁን አንድ ጥቅስ አለ በየከተማው ለምሳሌ ያክል በር ላይ እንደዚህ ብዬ ዛሬ ደስ የሚል ቀን ነው ብዬ ዛሬ ብጽፍ፣ ዛሬ ምንድን ነው? ማክሰኞ። ነገ ስትመጡ ቃላቱ ይለወጣል። ምንድን ነው የሚለው? ዛሬ ነው የሚለው። ልክ እንደዚህ ሃሌሉያ። ኢየሱስ ጋር ስንመጣ መቼ? ዛሬ። ምንድን ነው? ያው ነው። ነገ ምኑ? ኢየሱስ ዛሬ ምንድን ነው? ያው ነው። ተነገ ወዲያ ምኑ? 2012፣ 2013፣ የፈለከው ቀና ኢየሱስ ዛሬ ምንድን ነው? ያው ነው። ምን መሐሪ፣ ምን ይቅር ባይ፣ ምን ደጋፊ፣ ምን አጽናኝ፣ አጋዥ፣ ረዳት፣ ምርኩስ፣ ተስፋ፣ መዓት ነገር ማለት ይቻላል። ያው ነው። ለዘላለምም ኢየሱስ ክርስቶስ ያው ነው። ኳየሮች ይኖራሉ ብዬ አስቤ ነበር። ብዙ ጊዜ አንድ የምወደው መዝሙር አለ። ኢየሱስ ክርስቶስ ትላንትና ዛሬም ለዘላለም ያው ነውና፣ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነውና። ይህንን ስዕል እግዚአብሔር በመንፈስ ቅዱስ በኢየሱስ ስም በልባችን ላይ ይሳለብን። ሚዲያው የሚለውን እየሰማን፣ ሚዲያ የሚለው እያወራን ሌላ ሚዲያ አንሁን። እኛ ልንሰብክን የተላክነው እንዲህ የሚል ዛሬ የመዳን ቀን ነው፣ በዳዊት ከተማ መድኃኒት ክርስቶስ ተወልዶላችኋል። Crisis ኡን ትተን Christ ኡን እናውራ። ለምን? ኢየሱስ ዛሬም ያድናል። ከዘላለም ሞት ወደ ዘላለም ሕይወት ሰዎችን ይጠራል። እኛ አንዘናጋ ወገኖቼ፣ ስራችን ወንጌል መስበክ ነው። ምን አድርጉ ነው የምትለን ካላችሁ አራት ነጥቦች እዛች ጋር ያላችሁ አምስት ናቸው። አንብቤያቸው ልጨርስ። እንደዚህ ይላል ምዕራፍ 13 ቀጥሎ ያሉትን ነጥቦቹን ጆኒ ተናግሯቸዋል። እኔ አንብቤ ላቁም። እንዲህ ይላል፣ የእግዚአብሔርን ቃል የተናገሯችሁን ይላል ምዕራፍ 13 ቁጥር 7 ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው ካለ በኋላ ልዩ ልዩ አይነት በሆነ እንግዳ ትምህርት ምን አትሁኑ፣ አትወሰዱ። አንዱ ይሄ ነው። ኢየሱስ ያው ከሆነ ትላንት ዛሬ ለዘላለም ምን እናርግ? አትወሰዱ። አሁን እኛ ጋር ያለ ችግር ምን እንደሆነ ታውቃላችሁ? መጽሐፍ ቅዱስ ሳይሆን የሚመራን እኛ በየቴሌቪዥናችን ያሉ ቻናሎች ናቸው ስቃይ እያሳዩ ነው። ቸርቹ ተዘጋ እንጂ ቅድም ጋሽ ሰይፈ እንዳለው ቸርቹ ተዘጋ እንጂ ቻናሎቹ ክፍት ናቸው። ቁጭ ብሎ እሱን እያየ ምዕመን የሆነ ነገር ሲያይ ይደውላል። ሃሎ፣ አቤት፣ ለምንድን ነው church የማይከፈተው ይላሉ። እኔ የምቀርባቸው ወዳጆቼን እንደዚህ እላቸዋለሁ። እውነትህን ነው እንዲህ አቤ ይላሉ። አንዳንዴ ጌታ ተናግሮ ነው ይላሉ። አይ እኔ ስቀልድ ነው እላለሁ። እግዚአብሔር በብሉይ ኪዳን ዘመን ምን ነው ይሄን ደጅ የሚዘጋልኝ ብሎ ነበር። በአዲስ ኪዳን ቅድም እንዳልኳችሁ የዘራነው እና ያጨድነው እላችኋለሁ። ምንድን ነው የዘራነው? አቃቂር ስናወጣ፣ ፕሮግራም ስንተች፣ ሰባኪ ስንተች፣ ምን ስንል እንዲሁ ስንል ነው እንዴ አለ እግዚአብሔር። Okay ለምን አይቀርም? እንደሱ ይሰማችኋል። ቢቀርስ የትም መሄድ አለ እኮ ምርጫ ሲሉ ምርጫውን ሁሉ ቀረቀረው እግዚአብሔር። በቃ ምርጫ ቁጭ በል እስቲ። እኛን ደግሞ እላለሁ እኛን ምን ያለን ይመስለኛል? ህዝብ አለን አለን ህዝብ አለን አለ። አዎ አይኑን እንዳታይ ነው ማድረግ አለ እግዚአብሔር። ጸፋ ትምክት ሁሉ ስብርብር የዘራነውን አጨድናት። የትም አይሄዱም። ማን ይወስዳቸው? የዘረፈ ሁሉ አሁን ምዕመን የለውም። አለቀ በቃ። የማንም አይደለም። ሰው በእንግዳ ነገር church ለምንድን ነው እንዲህ የማይደረገው ይላሉ። አገልጋይ መሆን እኮ በጣም ስቃይ። እንትና ለምንድን ነው ለምንድን ነው እኛ church ጉባኤው ላይ ዘይት የማይረጨው? ያዩትን በቴሌቪዥን ያዩትን ሁሉ እዚህ ማድረግ ይፈልጋል። ተወስዶ ነበር እኮ። እዚህ እግዚአብሔር ይህን ነገር ልዝጋውና ለየብቻ እስቲ ላገኛቸው ህዝቡን ለየው አገልጋይ ውጡ እስቲ ከመካከል ውጡ፣ ፓስተር ውጣ፣ ነቢይ ውጣ፣ ሐዋርያ ውጣ። ግን ወጥተን ቲቪው ነው አሁን ያቀረው። እግዚአብሔር እሱን ቻናል እንዴት እንደሚያጠፋው አላውቅም። ምክንያቱም ብቻችንን ስለሚፈልገን ቁጭ በል እስቲ አንተም ቁጭ በል እናንተም ቁጭ በል።
Deal ያደርጋል እግዚአብሔር ከአገልጋዩ። ስለዚህ ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ። ሌላው ልባችሁ ወንጌል ምንድን ነው ብላችሁ በኤፌሶን ምዕራፍ 2 ላይ ያለችው ቃል ናት። ይቺ ቃል ለኔ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ እግዚአብሔር ግን ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን በነበርን ጊዜ ከልጁ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። ስለዚህ ተመልከቱ፣ በእንግዳ ትምህርት ልባችሁ በጸጋ ምን ይላል? ይጽና። ምን ማለት ነው? እንዲህ ማለት ነው። አሁንም የሚያኖረኝ ምንድን ነው? ጸጋ። በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። እግዚአብሔር የጸጋ አምላክ፣ ኢየሱስ ትላንት ዛሬም ለዘላለም አይለወጥም ማለት አሁንም ምን ይሰጣል? ጸጋ። አያዳኔ ጸጋዬ ነው። ና ስንመጣ ጸጋ ዙፋን ስር አሁንም ጸጋ ለቤተ ክርስቲያን ያስፈልጋል። ጸጋ ጸጋ ምንድን ነው? ብዙ ዘመን የሰበክንበት ለማይገባው ሰው የማይገባ ነገር የተደረገ የእግዚአብሔር ቸርነት ነው። በቃ አሁንም በምን? በጸጋ። መጸለይ ነው አይደለም። ስለ ጾም ነው አይደለም። የሆነ አይደለም። በፍጹም። ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማል። ጸጋ። ሶስተኛ እዛ ጋር ያለው ዝቅ ብላችሁ ቁጥር 13፣ እንግዲህ ነቀፌታን እየተሸከምን ወደ እርሱ ወደ ሰፈር ውጪ እንውጣ፣ በዚህ የምትኖር ከተማ የለችንምና። ትንሽ ትንሽ አሁንም አቤኔዘር መዝሙር ዘምሩልናል። ቅድም አዲስ የእግዚአብሔር እናመስግን ብላለች። እኔ ልሳሳት እችላለሁ፣ ግን እንደ አገልጋይ አርማችሁ ስሙት። እናንተ መስማት በምትችሉት መንገድ በሀገር እድገት አምናለሁ። እግዚአብሔርን በጣም አመሰግናለሁ። ግን እየተደረገ ያለ ነገር እኔ attention እንዲወስድ ነው አልፈልግም። በፍጹም በፍጹም መሰለብ ነው አልፈልግም። እዚህ የምትኖር ከተማ የለችም። የከተማ እድገት አትደግፍም? እደግፋለሁ። ለአባይ ከፍላል ከፍያለሁ። አገር ይልማ ይልማ ይለምልም። እግዚአብሔር የሰጠን ሀብት ሁሉ ይጥፋ ይውጣ። ግን አንድ ነገር ልንገራችሁ፣ ቅድም ያልኳችሁ ከኔ የበለጠ እናንተ ታውቃላችሁ። ብዙ የሰለጠኑ አገሮች ታሪክ ቁጭ ብላችሁ ስታጠኑ ምንም ያልነበራቸው አገሮች፣ እግዚአብሔርን ያመልኩ የነበሩ፣ እግዚአብሔርን ይወዱ የነበሩ፣ እግዚአብሔርን ይፈሩ የነበሩ፣ እግዚአብሔርን ያከብሩ የነበሩ፣ ትልልቅ የእግዚአብሔር ነገር የተገለጠባቸው አገሮች ሲያድጉ ሲበለጽጉ መጀመሪያ ያባረሩት እግዚአብሔር ያስወጡት። አታስፈልገንም በቃ። ስለዚህ አንዳንዴ አንዳንድ መበልጸጎችን እፈራቸዋለሁ። እኛ አሁን እኔ ቤተሰቤን ብያለሁ፣ ሰሞኑን እግዚአብሔርን ቃል ታካፍላችሁ ሲመቸን አሁን ቅድም ወዳልኳቸው ሀሳብ ሲመቸን ብዙ ሰው እሁድ እሁድ ፕሮግራም ሲያወጣ ሰው ለምንድን ነው ማንዝናናው ይላል። Church መሄድ አይፈልጉም፣ ደስ አይላቸው። ትንሽ ምቾት ትንሽ ሲደላን እኮ ፕሮግራም ነው የምናወጣው። መጀመሪያ የምንሰርዘው church ብንሄድ ባንሄድም እነ ትላል ነው የሚሰብኩት ምንም ችግር የለውም ምናምን ይላል። እኔ ለተወሰነ ጊዜ ውጭ ሀገር ሲሄድ አንዳንዶቹ ልጆች ምን ይሉ ነበረ? Church እንሂድ ስላቸው አቤው ቻናል ላይ እኮ አሉ በፕሮግራም እኮ ዞር በል ወደዛ፣ እኔ ሰው ማየት ነው የምፈልገው፣ ጉባኤ መገኘት ነው የምፈልገው ሰዎቹ ጋር እኔ የሚተላለፈው ነገር ብቻ ሳይሆን በማየት የማገኘው በረከት አለ። ይኸውልህ ልክ በሰዓቱ ፕሮግራም ይከፍላል። ስለዚህ ሶፋ ላይ ቁጭ ብለው እንትን እየጠጡ ምናምን ማየት ይፈልጋል። እዚሁ ሊያስቀረን ያለ አሰራር። ስለዚህ ምን ይላቸዋል? በዚህ የምትኖር ከተማ የለችንም ይልና ነገር ግን ትመጣ ዘንድ ያላትን ምን እናደርጋለን? በኢየሱስ ክርስቶስ ስም ይሄ መንፈስ እግዚአብሔር በመንፈስ ቅዱስ ይግጠምብን። ይኸውላችሁ እንፈልጋለን። የሆነ ነገር ስታዩ እየገለጣችሁ ነው። የኔ ከተማ ይሄ አይደለም፣ የኔ ሀገር ይሄ አይደለም፣ የኔ ሰፈር ይሄ አይደለም፣ የኔ መንደር ይሄ አይደለም፣ መኖሪያ እዚህ አይደለም። አንድ ከተማ ጠብቃለሁ፣ እፈልጋታለሁ እሷን። አምላኬ አምላኬ ወደ አንተ ገሰግሳለሁ የሚል መንፈስ በኢየሱስ ክርስቶስ ውስጣችሁ እግዚአብሔር ይክተትባችሁ። ማንያ ሶጋር ታላባሲያባ ሜጋሶ ፓሪያባ ጌታ በኢየሱስ ስም ወደ ታች የሚስብ gravity የተሰበረ ይሁን። እንፈልጋለን። እዚህ የምትኖር ከተማ የለችም። Attention ኣችሁ አይወሰዱ። ቅድም አላላ እኛ ሀገራችን በሰማይ ነው። ኢትዮጵያ አይደለም ነን። ቅድም ብያቸው በ negative አትረዱ። ግን እኛ እሱን አይደለም የምንሰብከው እናወራው እዚህ እንዳንቀር። አንድ ሁለት ሶስት አራተኛ አንድ ቀርታኛል እሷ ነው። ከዛ ምን ይላል ቁጥር 15? እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቀርብለት። ምን እናድርግ? ኢየሱስን የሰጠንን እግዚአብሔር እናመስግን። የማይለወጠውን ጌታ የሰጠንን እግዚአብሔር፣ የማይቀየረውን ጌታ የሰጠንን እግዚአብሔር፣ የሚወደንን ጌታ የሰጠንን እግዚአብሔር፣ ስለ ኢየሱስ እያሰብን እግዚአብሔር የከንፈር ፍሬ ምስጋና። አናጉረምርም። የፈለገ ነገር ሊሆን ይችላል። የፈለገ ነገር ሊፈጠር ይችላል። ወገኖች በእግዚአብሔር ፊት ይሁን። ስንጀምር ቅድም አዳኑ እንደመራኝ ዝም ብላችሁ እስቲ ያስቡ። ምን ሆንን እኛ? እዚህ እንጠበቃለን። ብንሞት ወደ ጌታ እንሄዳለን። ምን ነው የሚቀርብልን? ምን ነው ስፍሳፍ የሚያደርገን? ብንኖርም ብንሞትም የጌታ እንጠብቅ። ድቅቅ ያለ መንፈስ ውስጥ አንግባ። ብድግ ስንል ሃሌሉያ እጄ ስለሚሰራ እኔ አንዳንድ ቀን እንደሱ እላለሁ። እውነቴን ነው የምላችሁ። ያለ spare part ነው። 60 ዓመት ሄድኩበት ይሄን እግሬ 60 ዓመት ሞልቶኛል። 60 ዓመት ሄድኩበት። ጌታ ሆይ 60 ዓመት በላሁበት፣ 60 ዓመት አየሁበት፣ 60 ዓመት ተናገርኩበት፣ 60 ዓመት ምንም ቅያሬ ሳይኖር የእግዚአብሔር ስም ለዘላለም የተባረከ ይሁን። የመጨረሻው ስራ ነው። ብዙዎቻችሁ እንደምታደርጉ አውቃለሁ። አንወሰድ፣ በጸጋ ልባችን ይጽና። የምትቀመጣ ከተማ አለችን፣ እሷን እንፈልጋት፣ እናመስግን። ከዛስ እግዚአብሔር አንድ ደስ የሚለው ነገር አለ ይለናል። አንዲት ሴት እንደዚህ አለች፣ አቤ ኮቪድ ለእኔ ነው አለች። ምን ነው አላት። እኔ በኮቪድ ጊዜ ቤተ ክርስቲያን አሰበች። ትመጣለች፣ ትሄዳለች፣ ትገባለች። ማንም ሰው ኑሮ አያውቅም። በዚህ ጊዜ ግን አንዳንድ ሰዎች ከቤት እኮ የምትኖረው ኑሮ እንደዚህ ነው ብለዋል። ከዛ ቤተ ክርስቲያን ያው ሁላችሁ እንደምታውቁ እንድትረዳ 3 ወር በተከታታይ በየወሩ ሲሰጣት ኮቪድ ለእኔ በሽታ አይደለም በረከት ነው። ቅድም ብሏል ጋሽ ሰይፉ። እግዚአብሔርን ለዚህ እኮ ማመስገን አለብን። በጣም ብዙ ሰዎች ቸርነታቸው ተገኝ ይደውላል። ችግር አለ church ውስጥ አገልጋዮች ደህና ናቸው ይላል። ሰላም ነው፣ ደህና ነን፣ እግዚአብሔር ይመስገን። At least ችግር ካለ ትንሽ information ስጡ ይላል። ምን እንደሚል ታውቃላችሁ? ይኸውላችሁ የዕብራውያን ጸሐፊ እንዲህ ይላል ቁጥር 16፣ ነገር ግን መልካም ማድረግን ለሌሎች ማካፈልን ምን አታርጉ፣ አትርሱ። ስለረሳን ሊያስታውሰን ነው ኮቪድ የመጣው። ረስተናል ብዙዎቻችን። ብዙዎቻችሁ ቸርነት እንደምታደርጉ አውቃለሁ። እግዚአብሔር ይባርካችሁ። በቤተ ክርስቲያን ስም ብዙዎቻችሁ ግን በፍጹም የማላስባቸውን ሰዎች በዚህ ጊዜ ላይ አይቻቸው የሚገርም ነገር ረስተነው የነበረው አስታውስ። ይሄ በዓለም አቀፍ ደረጃ እኮ ለውጥ የመጣው የማይታሰብ ነገር ሰዎች መስጠት ጀመሩ። ስለዚህ እግዚአብሔር አይለወጥም። ሁኔታዎች ቢቀየሩ እግዚአብሔር አይቀየርም። እኛ ግን ምን እናድርግ? አንወሰድ፣ አንወሰድ። ቅድም ባልናቸው በሚዲያው ይሁን በምንም ነገ በሚገለጠው ሌላው በጸጋ ልባችን ይጽና። ምን እናድርግ? የምትመጣ ከተማ ስላለችን እሷን እንፈልግ። እዚሁ ተልኮስኩሰን አንቅር። ምን እናድርግ? እግዚአብሔር እያመሰገን ምንም አልሆንም። እኛም እውነቴን ነው የምላችሁ፣ የምስጋና ዕዳ ነው ያለብን። ምን እናድርግ? ለሌሎች እናካፍል። አጭር ጸሎት ያለው መጋቢ ጌቱ ወደዚህ እጠራለሁ። ከእሱ ጋር እንጸልይ።
አንድ ጌታ፣ አንድ አምላክ፣ አንድ ወዳጅ አለ ለዓለም ቤዛ መድህን መልስም የሆነ አንድ ጌታ፣ አንድ አምላክ።